ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ዱባይ UAE የምትገኙ እህቶቻችን እንኳን ደስ አላችሁ ልል እወዳለሁ። ምክንያቱም የምህረት አዋጅ እንግዲህ ቀጥሏል ማለት ነው። አራዝመውታል። የምህረት አዋጅ ወረቀት የሌለን እህት ወንድሞቻችን እንግዲህ በተለያየ ምክንያት ወረቀት ሳናሰራ ተቃጥሎብን የሆነ ሰዎች ወደ ሀገር ለመግባት እየፈለግን ነገር ግን ያው የምንገባበት ነገር ስለጠፋን ወይም ደግሞ መግባት ስላልቻልን እንግዲህ አረብ state ውስጥ ልንቀመጥ ተገደናል ማለት ነው። ያ ደግሞ አሁን የምህረት አዋጅ ጨምሯል ወይም ደግሞ አራዝሞታል። ሌላው ደግሞ ዱባይ ውስጥ የታደሱ ፓስፖርቶች እና የጠፋ ፓስፖርቶች እንግዲህ መረጃዎችን አቀርብላችኋለሁ። ሌላው ደግሞ የፓስፖርት ጉዳይ ተያይዞ ኦማን እንደውም የታደሰ ፓስፖርቶች አሉ። በመቀጠልም ወደ ሀገራችን ኢትዮጵያ ስንሄድ እንግዲህ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፌዴራል ፖሊስ ኮሚሽን የሰጠ ማስታወቂያ እንግዲህ መግለጫም አለ፣ አብረን የምንመለከተው ይሆናል። አሁን ወደ መጀመሪያ መረጃ እሄዳለሁ ማለት ነው። ዱባይ እንግዲህ የጠፋ ፓስፖርቶችን ይመለከታል ማለት ነው። በዱባይና ሰሜን ኤምሬትስ ለምትኖሩ ኢትዮጵያውያን ይሄ ለእናንተ የተመለከተ ይሆናል። የጠፋ ፓስፖርቶች ነው እንግዲህ በተለያየ ምክንያት ፓስፖርታችን ከእጃችን ሊወጣ ይችላል ማለት ነው። እሱን ነው እንግዲህ መረጃውን ማቀርብላችሁ። በዱባይና ሰሜን ኤምሬት የምትኖሩ ኢትዮጵያውያን ከዚህ በታች ስማችሁ የተዘረዘረው በተለያየ መንገድ ፓስፖርታችሁ በእጃችሁ የሌለና የጠፋ በዝርዝሩ ውስጥ ስማችሁ መኖሩን በማረጋገጥ ቆንስላው ጽሕፈት ቤት በአካል በመቅረብ ፓስፖርታችሁን መረከብ የምትችሉ መሆኑን እናሳውቃለን ይላል። እንግዲህ ስማችሁን ፌስቡክ page ኣቸው ላይ ገብታችሁ ማየት ትችላላችሁ። እዛ ስር ስማችሁ ካለ ሄዳችሁ ቆንስላው ጽሕፈት ቤት መረከብ የምትችሉ እንደሆነ እንግዲህ አስታውቋል። ሌላው ደግሞ የታደሱ ፓስፖርቶች ናቸው። እነዚህ ህጋዊ የሆኑ እህቶቻችን የታደሰ ፓስፖርት ከዚህ በታች ኮድ ቁጥራችሁ የተገለጸው ፓስፖርታችሁ ታድሶ የመጣ በመሆኑ እየገለጽን የኮድ ቁጥራችሁን በመያዝ ቆንስላው ጽሕፈት ቤታችን በመምጣት መረከብ የምትችሉ መሆኑን እንገልጻለን ይላል። ይህንን እንግዲህ በፌስቡክ page ኣቸው ላይ ገብታችሁ ስማችሁንና ኮዳችሁን በመያዝ እንግዲህ የታደሰ ፓስፖርት ሄዳችሁ መቀበል ይኖርባችኋል። ያው ስትሄዱ የአፍ መሸፈኛ፣ ሳኒታይዘር መጠቀምና 2 ሜትር ርቀታችሁን መጠበቅ እንዳትዘነጉ። ሌላው ደግሞ በዱባይ ሳንወጣ በጣም አስደሳች ዜና እንግዲህ የምህረት አዋጅ ተራዝሟል። የተባበሩት አረብ ኤምሬት የፌዴራል ኢሚግሬሽን ዜግነት ባለስልጣን በህገወጥ መንገድ ይኖሩ ለነበሩ ነዋሪዎች የሰጠው ምህረት አዋጅ በድጋሚ ማራዘሙን አብስሯል ይላል። እንኳን ደስ አላችሁ ልል እወዳለሁ በድጋሚ፣ ምክንያቱም ከዚህ በፊት አጠር ያለ ቀን ነበረ የሰጠው፣ የ3 ወር ነበረ። ከዛ በኋላ እንግዲህ ብዙ ሰው ጠይቃችሁኛል፣ አይራዘምም ወይ ከዚህ በኋላ እየተባለ ነበረ። አሁን ያው በድጋሚ አራዝሞታል። በድጋሚ እንግዲህ እንኳን ደስ አላችሁ ልል እወዳለሁኝ። ሙሉ መረጃውን እንግዲህ ላቀርብላችሁ። ምህረት አዋጁ የተራዘመው November 18 ቀን 2020 እስከ December 31 ቀን 2020 ሲሆን አዋጁ ከ March 1 ቀን 2020 በፊት በህገወጥ መንገድ ሲኖሩ ለነበሩ ነዋሪዎች እና ከ December 31 ቀን 2020 ከሀገር ለሚወጡት ብቻ ነው። ከዚያም በተጨማሪ የዚህ አዋጅ ተጠቃሚ ያለ ቪዛ ለቆዩት ጊዜ ከሚደርስባቸው ቅጣት ነፃ እንደሚሆኑና ሀገር ሲወጡ የጉዞ እገዳ እንዳይኖርባቸው ወይም በተለምዶ የአይን አሻራ ሳይሰጡ እንደሆነ መሆኑን እናስታውሳለን ወይም ደግሞ ተረድተናል ይላል። እንግዲህ አሁንም በድጋሚ እንኳን ደስ አላችሁ ልል እወዳለሁኝ። ይሄንን እንግዲህ ላልሰሙት አሰምታችሁ share ብታረጉና እድሉን ቢጠቀሙ መልካም ነው እላለሁኝ።
እንግዲህ ይሄ ለዱባዮች በድጋሚ እንኳን ደስ አላችሁ ልል እወዳለሁ ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ ኦማን ነው። ኦማን የፓስፖርት እደሳ ይሆናል ማለት ነው። ስማችሁ ከዚህ በታች የተዘረዘረው ዜጎች ፓስፖርት ታድሶ ስለመጣላችሁ ዘወትር በስራ ሰዓት በመምጣት መውሰድ የምትችሉ መሆኑን እንገልጻለን። ስትመጡ የአፍ መሸፈኛ፣ ሳኒታይዘር እና 2 ሜትር ርቀታችሁን መጠበቅ እንዳትረሱ ይላል። ይሄ እንግዲህ ለኦማኖች ነው። ወደ መጨረሻ መረጃ ሲሄድ እንግዲህ ሀገራችን ኢትዮጵያ ይሆናል። ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፖሊስ ኮሚሽን የሰጠው ማስታወቂያ መግለጫ አለ። እሱን አብረን የምናየው ይሆናል። ጦርነቱን አዲስ አበባ ጀመርን አዲስ አበባ እንጨርሳለን ብሎ ሀገር የመናድ ጦር የለኮሰው ወንበዴው አሸባሪና የማፈሪያዎች ስብስብ የሆነው የህወሓት ጁንታ ቡድን ዕለት ከዕለት ወታደራዊ ሽንፈትና ክሽፈት እየተከናነበ ይገኛል። ጽንፈተኛው ቡድን በከፈተው በዚሁ ባልተጠበቀ ጥቃት እንደ መከላከያ ሰራዊት ሁሉ በትግራይ ክልል የሚገኙ 22 በላይ የልማት ወታደሮች የየትኛውም ጥቃት ሲጠቁ ዓመታት ባስቆጠሩ የኢትዮጵያ ፌዴራላዊ ፖሊስ ኮሚሽን ወንጀል መከላከያ ዘርፍ የአባላት መኖሪያ ካምፖች ላይ ጥቃት በማድረስ በርካታ አባላት ላይ የግድያና የአፈና ወንጀልም ፈጽሟል። በመሆኑም የሀገር መከላከያ ሰራዊታችን በአካባቢው ድል እየተቀናጀ ባለበት በአሁኑ ሰዓት አፍንጫ ሲመታ ዓይን ያለቅሳል ለካ እንደሚባለው በክልሉ የሚገኘው የፌዴራል ፖሊስ ኮሚሽን አባላት በከፍተኛ ቁጭትና ወኔ በመነሳት በመሀል ሀገር ያለው ጸጥታ ሁኔታ አስተማማኝ ለማድረግ ቀን ከሌት በትጋት ሙያዊ ኃላፊነታቸውን እየተወጡ ይገኛሉ። በዚሁ መሰረት ተስፋ የቆረጡ የህወሓት ጁንታ ቡድን አባላትና ተላላኪዎች በታላቁ የኢትዮጵያ ህዳሴ ግድብ በኤሌክትሪክ ኃይል ማመንጫችንና የኃይል ማምጫ ፕሮጀክት፣ በቦሌ በየክልሉ የሚገኙ ኤርፖርቶች፣ በዩኒቨርሲቲዎች፣ በኤሌክትሪክ ኃይል ስብስቦችና በውሃ ግድቦች፣ በነዳጅ ዲፖዎች፣ በፋብሪካዎች፣ በድልድዮች፣ በስደተኛ ካምፖች፣ በሳተላይት ጣቢያዎች፣ በማዕድን ማውጫዎች፣ በቤተ መንግስትና በክልል መስሪያ ቤቶች፣ በተለያዩ የልማት ፕሮጀክት፣ በልማት ድርጅት ዋና ዋና የኢትዮጵያ ንግድ ባንኮች፣ በምድር ባቡር ፕሮጀክት፣ በቢሮዎችና በመኖሪያ ካምፖች፣ በፌዴራል ዋና ዋና አውራ ጎዳናዎች እንዲሁም ሌሎች የልማት አውታሮች ጠረፍና የጠረፍ ከተሞች ላይ ሊሰነዝሩ የሚችሉ ጥቃቶች አስቀድሞ ለማክሸፍ ጥብቅ ክትትል፣ ቋሚ ጥበቃ በማድረግ ላይ ይገኛሉ። ከነዚህ ባለፈ በግዳጅ የነበሩ የፌዴራል ፖሊስ አባላት ከከሃዲው ህወሓት ጁንታ ጥቃት በመከላከል በአንዳንድ ግንባሮች ከጀግናው ሀገር መከላከያ ሰራዊት ጎን በመሆን በግንባር እየተፋለሙ የሚገኙ ሲሆን፣ ሌሎች ደግሞ በሰሜን ቀጠና፣ በምዕራብ ቀጠና፣ በኦሮሚያ ወለጋ ዞን፣ በቤንሻንጉል ጉሙዝ እና በመተከል ዞን እና በአካባቢው፣ በደቡብ ቀጠና በሚዛን ቴፒ፣ በጉራ ፈንዳ፣ በወላይታ ሶዶ እና ኮንሶ ነገርገሌ ቦረና እስከ ሞያሌ፣ በምስራቅ ቀጠና ከአዋሽ እስከ ኃላፊ እንዲሁም በሁሉም የሀገራችን ድንበሮች በክልሉ የጸጥታ ኃይል በየቦታው አካል መከላከያ ሰራዊታችን ጋር ሰርጎ ገቦችን ለመቆጣጠር የህዝብ ሰላምና ደህንነት በመጠበቅ የህግ የበላይነት እንዲከበር ሌት ከቀን በትጋት እየሰሩ ናቸው። በአጠቃላይ ከተለያዩ ክልሎች ፖሊስ በዚህ ወንጀል የተጠራጠራቸው ከ93 በላይ የህወሓት ጁንታ ቡድን አባላትና የተለያዩ የኦነግ ሸኔ ቡድን አባላትን በህግ ቁጥጥር ስር አውሎ ምርመራ እያጣራባቸው ሲሆን፣ በተደረገው ብርበራና ፍተሻ እንዲሁም በህብረተሰቡ ጥቆማ 30 የመከላከያ የፖሊስ ደንብ ልብስ፣ 47 የተለያዩ ጠመንጃዎች፣ 43 የተለያዩ ሽጉጦች፣ 1376 የተለያዩ ጥይቶች፣ 7 ቦምቦች፣ 2 የጦር ሜዳ መነጽር፣ 102 ድምፅ አልባ መሳሪያ፣ 8 የጅራ ራዲዮ መገናኛ፣ ለእኩይ ተግባሮች ማስፈጸሚያ የሚጠቅሙባቸው የተለያዩ የኤሌክትሮኒክስ መሳሪያዎች፣ የኢትዮጵያ ብርና የተለያዩ ተሽከርካሪዎች መያዝ ተችሏል።
እንግዲህ ሀገራችንን ኢትዮጵያ ሰላም እንዲያደርግልን ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁ እኔው በዚሁ ልሰናበት። ሰላም ክረሙልኝ።